ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ከእነዚህ ወንዶች ራቂ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ብዙ ሴቶች ዋጋቸውን ካለማወቃቸው ነው ፈጣሪ የሰጣቸውን ቦታና ማንነት ባለመረዳታቸው በጣም ከነሱ በታች የሆነ እንደውም ሊኖሩለት የሚገባ ነገር ሁሉ የሚጠፋ ትክክል ያልሆነ ወንድ ላይ ሕይወታቸው ይወድቃል። ከዛ በኋላ ግን ይጸጸታሉ። ምን ነው እሺ ባላልኩት፣ ምን ሆኜ ነው? ብቻዬን ከመሆን ብዬ እኮ ነው። ምን አይነት ሰው ነው? እንዴት ነው ሕይወቴ የሚቀጥለው? ማግባት አልነበረብኝም፣ መውለድ አልነበረብኝም እያሉ በሕይወታቸው የሚያዝኑ ብዙ ሴቶች አሉ። አሁን ያለሽበት የብቸኝነት ሰዓት በጣም ልታከብሩ የሚገባ ሰዓት ነው። ራስሽ ላይ መስራት ያለብሽን የራስሽን ዋጋ መረዳት ያለብሽ ሁሉን እንድታውቂ የሚረዳሽ ጊዜ ነው። ከወንድ ጋር አብረሽ ሆነሽ ፍቅረኛ ይዘሽ ባልሽ ሆኖ ይህን ልትረጂ አትችይም። ምክንያቱም ብዙ ኃላፊነት አለብሽ። አሁን ዋጋሽን ማወቅ ትችያለሽ። ከዛ ወደ አንቺ የሚመጡትን ወንዶች መመዘን ትችያለሽ። ይሄኛውማ አይገባኝም፣ ይሄ የማይሰራ ወንድ ነው፣ ሰነፍ ወንድ ነው፣ በእኔ ሕይወት ውስጥ ቦታ የለውም ትያለሽ። የማያከብረኝ ዋጋዬን የማይረዳ ወንድ በፍጹም አልፈቅድም። ይሄ ማለት የምትችይው ግን መጀመሪያ አንቺ ዋጋሽ ሲገባሽ ነው። የተሰጠሽ ሕይወት ከፈጣሪ የተቀበልሽው ስጦታ ነው። ጓደኞችሽ እንኳን የሆነ ስጦታ ይዘው ሲመጡ እንዴት ነው የምትንከባከቢው? ስጦታሽን ልትንከባከብ ይገባል። አንቺ ዛሬ ራስሽን ሕይወትሽን ባየሽበት መንገድ ነው የሚመጣው ወንድ የሚይዝሽ። አንቺ በጥንቃቄ በእውቀት በጥበብ ያላልሽው ማንነት ሰነፍ እጅ ላይ ይወድቃል። ከዛ እንዴት እንደሚንከባከብሽ አያውቅም። ምክንያቱም ዋጋሽን አላወጣሽም። አሁኑን ዋጋሽን አውቀሽ ራስሽን ማኖር ራስሽን ማስተዳደር ልትለምጂ ይገባል። ይሄ ይገባኛል፣ ይሄ ደግሞ ያንስብኛል፣ ይሄ ይመጥነኛል ማለት ስቺ ወደ አንቺ የሚመጣው ወንድ ቀልደኛ ሊሆን አይችልም። ቀልደኛውንማ ቶሎ አይተሽ ታባርሬዋለሽ። አስተዋዩን ግን ይቺ ሴትማ ከእጄ ማውጣት የለብኝም ይላል። ራስሽን በእውቀት ስታሳድጊ ከመላቢስነት ነፃ ትወጫለሽ። መላቢስ ሲሆኑ ሴቶች ምን እንደሚያደርጉ ታውቂያለሽ? ቤታቸው ቁጭ ብለው ቴሌቪዥን እያዩ ረጅም ሰዓት ተቀምጠው ከዛ ቀኑ ይደብራቸዋል። የሚገርም እኮ ነው። አሁን ብቻዬን ላመሽ ነው። የሆነ ሰው ጋር ይደውላሉ ወይም ይደወልላቸዋል። ወዲያውኑ የሚሰሙትን ድምፅ ከሰሙ በኋላ ልብሳቸውን ለብሰው ወደ ደጅ ይወጣሉ። የት እንደምትሄድ፣ ምን አይነት ቦታ እንደምታመሽ፣ ከማን ጋር እንደምታድር እንኳን አታውቅም። ምክንያቱም እሷ የፈለገችው ከብቸኝነት ማምለጥ ብቻ ነው። ከፊቷ ያለውን ነገር ምንም አታመዛዝንም። አስተውይ። ፍቅረኛ ያላቸው ሴቶች ሁሉ ደስተኛ አይደሉም። ያገቡ የወለዱ ሴቶች ሁሉ የሚፈልጉትን አላገኙም። ስለዚህ ሕይወት ሊሰጥሽ አንቺን ከፍ ሊያደርግሽ የሚችል ወንድ ማግኘት። ይህንን ካላደረግሽ ፍቅረኛ መያዝሽ ወይም ባል ማግባትሽ ብቻ ደስተኛ አያደርግሽም። መላ የሌላት ሴት ከሷ ያነሰ ሰው ያስደስታታል። በቃ ብቻዬን ከመሆን ይሻላል ነው የምትለው እንጂ ምንም አይነት የወንድ መለኪያ ሚዛን የላትም። ብቻዬን ከመሆን ምንም ይሁን ትላለች። ምንም ይሁን ብለሽ የምትገቢበት ሕይወት ደግሞ ዋጋሽን ሁሉ ያጠፈዋል። ሁሉም ሴት የሚያስጨንቀው ምን አይነት ወንድ ነው ለኔ የሚገባኝ፣ ወይም ደግሞ ቀርቦሽ አብሮሽ ሆኖ ትክክል ነኝ አይደለውም እያልሽ እንድትጨነቅ የሚያደርግሽ ራስሽ ላይ ስትሰሪ ወደ አንቺ የሚመጣውን እንድትጨነቅ የሚያደርግሽ ራስሽ ላይ ስትሰሪ ወደ አንቺ የሚመጣው አስተዋይ ወንድ ብቻ ነው። ከታሰርሽበት የአእምሮ እስር ቤት ውስጥ መውጣት ትችያለሽ። ሕይወት በርካታ አማራጮች አሏት። ጎበዝ፣ ደፋር፣ ቆራጥ ከሆንሽ እሱን ለውጠሽ ወደ አንቺ እንዲሳብ ወደ አንቺ እንዲመጣ ማድረግ ትችያለሽ። አይምሮሽን አታጥብቢው። እስር ቤት ውስጥ አትክተቺው። ከእስር ቤት መውጣት እንደሚቻል ስታውቂ እንዴት እወጣዋለሁ ብለሽ ስታስቢ በሕይወት መኖር ትጀምሪያለሽ። እሱንም ያንቺ ማድረግ ወደ አንቺ እንዲቀርብ የማድረግ ጥበብ ይኖርሻል። ደግሞ አታስመስይ። ህመምሽንም ችግርሽንም ቀጥታ በፊትሽ ልታሳዩ ይገባል። ሌላው ደግሞ ጉቦ አታስለምጂው፣ ማለትም በስጦታ አትደልዩ። እየራቀሽ እንደሆነ እየገባሽ ጉቦ፣ ስጦታ አታስለምጂው፣ ወደ ቤት እንዲመጣ አታርጊው። ምክንያቱም ይህ ነገር ይበልጥ እንዲርቅሽ ያደርገዋል። ሁሌም እየራቀ እየራቀ ከአንቺ በተለየ ቁጥር እየጠራሹ እያባበልሹ ነው ያለሽው። ስለዚህ በጉቦ የሚያዝ ሰው መሆን የለበትም። በፍቅር ነው ልትይዢው የሚገባው። በእርግጥ ስጦታ የፍቅር አንድ አካል ቢሆንም ግን አሁን እየሸሸሽ እየራቀሽ ስለሆነ በጉቦ በስጦታ ወደ አንቺ እንዲመጣ አታድርጊው። እሱን ለማስገረም እሱን ለማስደነቅ የተለያዩ ነገሮችን ማድረግ መተው አለብሽ። ችላ ማለት አለብሽ። ስጦታ ካስፈለገው ታደርጊለታለሽ፣ ግን በሌላ ምክንያቶች እየራቀሽ ከሆነ እሱን ለመመለስ ሌላ አዲስ ባህሪያት፣ ጉቦችን፣ ስጦታ ማብዛት፣ የተበረቀረቀ ነገሮችን ማድረግ ይህ ልክ አይደለም። ስለዚህ ይህን ነገር ማቆም መተው አለብሽ። እንዲሁም ደግሞ መናዘዝ፣ ውሎሽን የምታደርጊውን እያንዳንዱን ሁሌ የምታወሪለት ከሆነ እስቲ ሳትናገሪ ዋይ ምን ተፈጠረ? ለምን አልነገረችኝም? ከማን ጋር እያወራች ነው? ሌላ ሰው አለ እንዴ? ወደሚለው እሳቤ ውስጥ ሊገባ ይችላል። እየራቀሽ ስለሆነ ችላ እያለሽ ስለሆነ አንቺም ይህንን ነገሮችን ልታሳዩ ይገባል። እኔም የተሻሉ ጓደኞች አሉኝ፣ ከኔ ጋር የሚውሉ ሰዎች ምርጥ ናቸው የሚል እሳቤ ውስጥ እሱ ላይ ሊፈጠርበት ይገባል ማለት ነው። በዚህ ሰዓት ሊያናግርሽ ይችላል። ምን ተፈጠረ? ምን አዲስ ነገር አለ? ወደሚለው ሐሳብ ሊመጣ ይችላል። በተለይ በተለይ ደግሞ የቀን ውሎሽን ሚስጥርሽን ዝም ብለሽ መናገር የለብሽም። ይህን ነገር ካደረግሽ ወደ አንቺ መለስ ብሎ ራሱ እንዲጠይቅ ለምን ራኳት፣ እሷን ትቼ ወዴት እሄዳለሁ፣ ያለ እሷ ማናለኝ እያለ እንዲያስብ ራሱ እንዲወቅስ ታደርጊዋለሽ። ትኩረት ማይሰጥሽ ከሆነ ሚስጥርሽን ስትደብቂበት ለምንድን ነው ዛሬ የደበቀችኝ፣ ለምን አልነገረችኝም ብሎ ይከነክነዋል፣ ሊያናግርሽም ይችላል። ሌላው ደግሞ በሆነው ባልሆነው በቃኝ፣ የኔ እናንተ ነገር እዚህ ላይ አበቃ፣ አከተመለት፣ ካሁን በኋላ ላገኝ አልፈልግም የሚሉ ነገሮችን ማድረግ የለብሽም፣ ማሰብም የለብሽም። አዎ ትቶሽ እየሄደ ነው። አዎ እየራቀሽ ነው የሚገኘው። ግን እነዚህን ቃላቶች ከአንቺ አፍ ሊወጡ አይገቡም። ምን እንደሚፈጠር ነገር አይታወቅም። አሁን ያለው ነገር ለምን እንደሆነ ይህንን ነገር ያደረገውን ነገር ትክክለኛ ምክንያት ልታውቂያችም እና እነዚህን ነገሮች አትበይ። በመሃላችሁ ልጅ ሊኖር ይችላል። አሁን የተፈጠረው ጊዜያዊ ሊሆን ይችላል። የነገን ስለማታውቂ አበቃልኝ፣ አከተመልኝ የምትያቸው ነገሮች በራስሽ እርግጠኛ እስካልሆንሽ ድረስ፣ ውሳኔሽ ታማኒነት እስከሌለው ድረስ እነዚህን ነገሮች ማድረግ የለብሽም። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።